የስዊድን እንግዲህ የአማራ ማህበር በአቧሬ በ07 የተቀመጥነ ስደተኞች ዛሬ ለድጋፍ የመጣው ገንዘብ ተረክበናል። እኛም በከፍተኛ ምስጋና ነው የምናቀርበው። ምስጋናችን ደግሞ የምናቀርበው ምንድነው? ቤታችንንም ንፋስ ወስዶብን እሱንም ለመጠገን፣ ስለ በሽታውና ደግሞ ንጽህና ለመጠበቅ አንዳንድ የጎደሉትን ነገሮች አሟልተን ለመጠቀም ስንል እኛም በምስጋና ተረክበናል። መረከባችንም ይኸው እንግዲህ በዛሬው ዕለት እናስታውሳለን ነው። አዎ፣ 45 ሺህ ብር፣ 45 ሺህ ብር ተረክበናል።
እኛም አዎ ኮርተን ነው በሀገራችን ሀይህ የወደቅ ነው። እንዲያከበራችሁን እንዲያሰባችሁልን አላህ ይሰብላችሁ፣ አላህ ያክብራችሁ፣ የበለጠውን አላህ ይስጣችሁ። ያልተማረም ይማር፣ ያላገባም ያግባ፣ ያልወለደ የሚውለድ። አክላክላችሁ ከፍ ከፍ በሉ፣ ደረጃችሁ ይመር፣ ደረጃችሁ ያማረ ይሁንልን። መወዳችሁ ጓጌ እኛም ተጠቅመን ተጠቃቅመን ሀገራችን ላይ እኛም እንደ አብበን አፍርተን ልጆቻችን ጋር።
እሺ፣ ወጣት አበበ ፈንታው እባላለሁኝ። የአማራ ወጣቶች ማህበር በራያ ቆቦ ወይም የራያ ጤነኛ ሲቪክ ማህበር ሰብሳቢ ነኝ። ያው የራያ ጤነኛ በበጎ አድራጎት ማህበሩ ላይም ትልቅ ተሳትፎ እያደረገ ይገኛል። በተለይ ከኦሮሚያና ከቤንሻንጉል ጉሙዝ ክልል የዛሬ 2 ዓመት አካባቢና ከዛ በፊት ተፈናቅለው የመጡ የራያ አማራዎችን በዋናነት እየደገፍን ያለንበት ሁኔታ አለ። ያው ቋሚ ችግረኞች ስለሆኑ እነሱ ላይ ትኩረት አድርገን እየሰራን ነው የምንገኘው። ከዛ በተጨማሪ ያው የበጎ አድራጎት ስራው በታላቁ የሮመዳን ወር በጊዜ በፍቺው ሰዓት ከወሎ ተፈናቃዮች ጋር በጣም ብዙ አካባቢዎች ላይ ከተለያዩ የአውሮፓ ሀገሮች የመጣ በእኛ ስም የመጣን እርዳታ በታማኝነት አድርሰናል። ከዛም አልፎ ሸዋ መንዝ አንድ የተፈናቃይ ካምፕ ላይም ያደረስንበት ሁኔታ አለ። አሁንም ደግሞ በስዊድን የአማራ ማህበር የ45 ሺህ ብር የገንዘብ ድጋፍ በእኛ በኩል የመጣ ነበረ። ይህንንም ራያ ቆቦ አቧሬ 07 ከኦሮሚያ እና ከቤንሻንጉል ጉሙዝ ክልል ተፈናቅለው በምታዩት መልኩ ያሉ የተፈናቃይ ወገኖቻችን አሉ። ያን ገንዘብ አካባቢው ለንፋስና ለጎርፍ የተጋለጠ ስለሆነ የመኖሪያ አካባቢያቸው ወይም መጠለያቸውን ንፋስና ጎርፍ ስለወሰደባቸው ለሱ መጠገኛ የሚሆንና ከወቅቱ ደግሞ ከወረርሽኙ ዓለም አቀፍ ወረርሽኙ ከኮሮና ቫይረስ ጋር ተያይዞ የተረፈችውን ትንሽ ደግሞ ከመጠለያ የተረፈቻቸውን ለመከላከያ ለጓንት፣ ለማስክና ለሳሙና እንዲጠቀሙበት ያው በአደራ መልክ 45 ሺህ ብሩን ከስዊድን የመጣውን ሰጥተናቸዋል። እነሱም የገለጹበት ሁኔታ አለና ከዚህ አንጻር ይህንን ባደራ አድርሰናል። በቀጣይም እንደ ወጣት ማህበር በሁሉም መስክ እንቅስቃሴ እናደርጋለን። በተለይ ደግሞ ካለው ወቅታዊ የሀገራችን ወቅታዊ ሁኔታ አንጻር በጎ አድራጎቱ ላይ በደንብ እንገፋበታለን ብለን ነው የምናስበው። እኛ በኩል ያለው